እሺ፣ ዛሬ ደግሞ ያመጣሁላችሁ ሁሌ ንግግራችሁ የሚቋረጥባችሁ ወይም ደግሞ ሀሳባችሁን በአንድ sentence መጨረስ ለማትችሉ ነው። ወይም ደግሞ already ካላችሁበት ደረጃ አንድ ከፍ የሚያደርግልን ሶስት expression ኖች ወይም ደግሞ ሶስት አባባሎችን ይዤላችሁ መጥቻለሁ። This is Learnit Academy. My name is Hinda. Don't forget to subscribe እና የሚከብዳችሁ ነገር ካለ ወይም ያልገባችሁ any confusion ቪዲዮ ላይ ካለ comment ላይ አስቀምጡልኝ። And don't forget note እያዛችሁ መከታተላችሁን because practice ካላረጋችሁ there is no point. So don't forget to like the video. So ምን ብያችኋለሁ? ሶስት የንግግራችን የምናሳምርበት way ነው የምንማረው አይደለ? ስለዚህ የመጀመሪያው expression ወይም phrase ምንድን ይባላል? Let alone ይባላል። Okay, let alone ስንል what type of sentence ነው የምንሰራው? አይደለም ይሄ ይሄኛው እንኳን የሚባለው expression አላል በአማርኛ። ስለዚህ እሱን በእንግሊዝኛ ማን እንጠቀምበታለን? Let alone የሚባለውን phrase እንጠቀማለን ማለት ነው። ለምሳሌ እስኪ example ጻፍላችሁና ትርጉሙን ትነግሩኛላችሁ እናንተ። Okay, I haven't eaten my breakfast, let alone my lunch። እሺ፣ ምንድን ነበር ያልኳቸው አማርኛው? ህሊና፣ አማርኛው ምንድን ነበር ያልኩት? Yes, አይደለም ይሄ ይሄ እንኳን የሚለውን አረፍተ ነገር ነው የምንሰራው in English አይደለ? ስለዚህ ለዛን ማን እንጠቀማለን? Let alone የሚባለውን phrase እንጠቀማለን። So አሁን ይሄ አረፍተ ነገር let alone የሚባለው phrase አለ አይደለ? ስለዚህ አይደለም ይሄ ይሄኛው የሚለው concept ይኖራል ይሄ አረፍተ ነገር ላይ ማለት ነው አይደለ? So እስኪ read it፣ መጀመሪያ አንብቢልኝ እና ከዛ ምንድን የተረዳሽው?
I haven't eaten my breakfast, let alone my lunch.
እሺ።
አይደለምና ቁርሴ ምሳዬን ቁርሴን አልበላሁም።
ያ ስንተረጉመው ይሄ ይቀድማል አይደል? አይደለም ምሳዬን ቁርሴን እንኳን አልበላሁኝም። ስለዚህ the least መሆን የነበረበትን ከላይ እናስቀምጠዋለን። At least ምን ማድረግ ነበረብኝ? Breakfast መብላት ነበረብኝ አይደለ? So እሱ የቱ ጋር ይገባል? የመጀመሪያው አረፍተ ነገር ላይ ይገባል። Okay፣ ስለዚህ ምን ይሆናል? I haven't eaten my breakfast, let alone my lunch ይሆናል ማለት ነው። እሺ፣ ለምሳሌ let's say ብር የለሽም እንበል። Okay፣ ከዛ በኋላ let's say he asked you to buy him food፣ ምግብ ጋብዥኝ አለ አይደለ? አይደለም አንተን የምጋብዝበት ብር ራሴ የምበላበት ብር እንኳን የለኝም። እንደዚህ አይነት sentence ነው የምንሰራው በ let alone አይደለ? ስለዚህ እስኪ እሱን ንገሪኝ።
I don't have money, let alone to invite you.
እሺ፣ I don't have money ለራሴ ምግብ የምበላበት ጨምሪበታ። I don't have money No, ለራሴ የምበላበት ብር እንኳን አይደለ?
Let alone.
At least እሱ ስለሚያስፈልግሽ so
I don't have anything.
I don't have money to buy myself food አይደለ? ለራሴ እንኳን የምገዛው ብር የለኝም ነው መጀመሪያ አረፍተ ነገሩ። ስለዚህ ምን እንላለን? I don't have money to buy myself food አልሽ አይደለ? Least መሆን የነበረበት ይሄ ነው። At least ይሄ ሊኖራት ይገባ ነበር አይደለ? አይደለም ስንል ምን እንላለን? Let alone ይጨመራል እዚህ ጋር አይደለ? Let alone አንተን ምጋብዝበት።
Let alone to invite you.
Yeah, let alone to invite you ም ትችላለሽ፣ to buy you food ም ትችላለሽ። Let alone to buy you food ወይም ደግሞ let alone to invite you። Okay፣ እስኪ ሚኪ say አይደለም ጓደኞቼ የማገኝበት ሻወር መወስድበት time የለኝም በል እስቲ።
I don't have time to take a shower, let alone to meet my friends.
እሺ፣ let alone To meet my friend። ስለዚህ the least ምን ሊኖር ይገባ ነበረ? ሻወር መውሰጃ አይደለ? ከሻወርና ከጓደኛ ማግኘት ሻወር መውሰድ አይደለ? እሱ at least time ያስፈልግሃል አይደለ? ስለዚህ the least መሆን የነበረበት first sentence ላይ አይደለ? ከዛ በኋላ አይደለም ይሄ ሲሆን ደግሞ let alone እንጨምርና አይደለም ይሄ እንኳን መሆን አይችልም አይደለ? ስለዚህ you can say እኔ ስላንተ ሳውራ ምን ይሆናል? ሚኪ doesn't have time to shower, let alone to meet his friends ይሆናል። ግልጽ ነው።
Yes.
ስለዚህ let alone ስል በአማርኛ አይደለም ይሄ ይሄ እንኳን የሚባለው አባባል አለ አይደል በአማርኛ። በእንግሊዝኛ ሲሆን ደግሞ ምን ይሆናል? ሁለቱን አረፍተ ነገር በ let alone link ታደርጉታላችሁ ማለት ነው። I hope it's clear አይደለ? እሺ፣ ሁለተኛው ደግሞ ይሄኛው ልክ እንደዚህ አንድ ላይ የሚመጣ ሳይሆን በየ sentence ኦቹ ወይም ደግሞ በአንዱ አረፍተ ነገር መካከል ነው የሚገቡት ማለት ነው። Okay፣ ስለዚህ የመጀመሪያው too፣ ከዛ በኋላ to። Okay, first, what's the difference የእነኚህ ሁለቱ to ዎች?
ይሄኛው too ምን ማለት ነው? ይሄኛው too ደግሞ ምን ማለት ነው? Okay, ይሄኛው ምን ማለት ነው? በጣም ማለት ነው አይደለ? ይሄ ደግሞ ለ፣ this is the preposition አይደለ? ስለዚህ too to እዚህ ጋር ማን ይገባል? Adjective ይገባል። ምን ማለት ነው adjective? What do we mean by adjectives? Adjective ማለት ስም noun ን ወይም ደግሞ pronoun ን የሚገልጽልን word ምን ይባላል? Adjective ይባላል አይደለ? ስለዚህ እዚህ ጋር የሚገባው word ማን ይሆናል ማለት ነው? Adjective። Because ምን ብያቸዋለሁ? Too ካልን በኋላ እዚህ ጋር የሆነ space አለን አይደለ? እሱ space በማን ነው የሚሞላው? በ adjective ነው የሚሞላው ማለት ነው። ለምሳሌ እሺ example ልስጣችሁና ትርጉሙ እንደዛ ስለሆነ የሚተረጉመው ለብቻው ትርጉም ስለሌለው፣ let's say she is too short to be a model ለምሳሌ። ስለዚህ ምን እያለን ነው እዚህ ጋር? ከ too በኋላ verb one ነው የምናመጣው here, okay። ስለዚህ ምን አልኩኝ? She is too short to be a model ምን ማለት ይመስላችኋል? እስኪ ገምቱ እናንተም። ህሊና ግን ገምችልን here. She is too short to be a model.
ሞዴል ለመሆን አጭር
አጭር ናት። Yeah, ስለዚህ ሞዴል ለመሆን ምን require ያደርጋል? Height አይደለ? ቁመት ያስፈልገናል። ስለዚህ እሷ ደግሞ ይሄንን ነገር ለመሆን too እዚህ ጋር የበዛ ነገር አለ። Too short እጥረቷ የበዛ ነው አይደለ? ስለዚህ she is too short to be a model አይደለ? እሺ፣ ለምሳሌ አሁን አንተ you can say trip ኡ ጋር ለመሄድ በጣም busy ነኝ አይደለ? አውችኛ too በጣም ማለት ነች አይደለ? ስለዚህ እዚህ ጋር ያለው ነገር በዝቷል። ይሄ action እንዳይሆን አይደለ? So ይሄ action መሆን አይችልም፣ ምክንያቱም እዚህ ጋር ያለው ነገር ስለበዛ እያለን ነው አይደለ? So አንተ ምንድን ነው የበዛብህ? በጣም busy ሆነሃል ያለውን trip ለመሄድ ወይም ቀጣዩን trip ለመሄድ። እንዴት ትልልኛለህ? እሱን በጣም busy ነኝ። መጀመሪያ በጣም busy ነኝ በለ።
I am too busy.
Too busy አልክና ምን ለማድረግ? To
The trip.
To go to the trip. Good. To go to the trip. ለምሳሌ እሺ አሁን እሱ ሰዓትን ያጠረው አይደለ? Let's አንቺ ደግሞ ብርን ያጠረሽ ይባል። Okay፣ ስለዚህ እስቲ እሱን በዚህ አድርገሽ ስሪልኝ።
I am too broke ነው መጠቀም ያለብን።
Broke ም ትችያለሽ፣ poor ም ትችያለሽ። Broke ሲሆን more informal ነው አይደለ? ስለዚህ I'm too broke ወይም I'm too poor to the trip አይደለ?
To go
ስለዚህ እዚህ ጋር ያለው ነገር በዝቷል፣ ይሄኛው action እንዳይሆን አይነት sentence ነው የምንሰራው። Clear ነው? እሺ፣ አሁን እናንተ participate አድርጋችኋል አይደለ? እናንተ ተመልካቾቻችን ደግሞ እስኪ let's say ስራ ውላችሁ መጣችሁ ይባል አይደለ? And then like ቤት ውስጥ let's say አሁን ሴቶች ከሆናችሁ በጣም ብዙ እቃ like ያልታጠበ እቃ ቁጭ ብሎ ካያችሁ ይሄን እቃ ለማጠብ ደክሞኛል፣ or ደግሞ ወንዶች ከሆናችሁ ደግሞ ቤት ውስጥ መስራት ያለባችሁ ወይም ያላለቀ ስራ ካላችሁ ይሄን ስራ ለመስራት ደክሞኛል ወይም ደብሮኛል ብለን ስንል እንዴት ነው የምንለው? እስኪ እሱን ትነግሩኛላችሁ ማለት ነው። ስለዚህ የመጀመሪያው ምንድን ነበር የሚለው? ይሄን እቃ ለማጠብ በጣም ደክሞኛል አይደል? ለሴቶች ተመልካቾቻችን ይሄንን እቃ ለማጠብ ደክሞኛል እንዴት ነው የምንለው? Okay፣ ስለዚህ ሁሌ ከማጋ ነው ልክ ስንሰራ እንዳያችሁት verb to be አለ አይደለ? የደከመው ሰው ማን ነው? ራስሽ ወይም ራሳችሁ አይደለ? So you can say I am ብለን እንጀምራለን አይደለ? I am ካላችሁ በኋላ ምን ትላላችሁ? የትኛውን expression ነው የምታስቀጥሉት? ከዛ በኋላ too አይደለ? Too ካላችሁ በኋላ መድከም is tired አይደለ? Which is the adjective። ስለዚህ I am too ካላችሁ በኋላ you add tired። ከዛ too ካላችሁ በኋላ ልታደርጉ የደከማችሁ ነገር ለምሳሌ wash the dishes ሊሆን ይችላል አይደለ? Sentence ኣችን ላይ ያለው ይሄን እቃ ለማጠብ ደክሞኛል ከሆነ I am too tired to wash the dishes። ለምሳሌ እራት ለመስራት ደክሞኛል ሲሆንስ you can say I am too tired to make dinner። ለምሳሌ ቡና አፍሉ ከሆነ የተባላችሁት ቡና ለማፍላት ደክሞኛል ከሆነ I am too tired to ብላችሁ እዚህ ጋር ድርጊቱን በ verb one ታስቀምጣላችሁ ማለት ነው። Which is I am too tired to make coffee። ለምሳሌ ቡና ከሆነ አፍዪ የተባልሽው እና አንቺ ስራ ሰርተሽ ከሆነ የመጣሽው ይደክምሻል፣ right? ስለዚህ you can say I am too tired to make coffee, I am too tired to make the bed, I am too tired to clean the house። ይሄን ቤት ለማጽዳት ደክሞኛል። ለምሳሌ አሁን let's say ውጪ ለመውጣት በርዶኛል ከሆነ በ tired ፋንታ ምን ይሆናል? Emotion ይቀየራል። ስለዚህ ሁሌ tired ን እንዳታስቡ ፈልጌ ነው። Adjective ምን ይሆናል? Cold አይደለ? I am too cold to go outside። ለምሳሌ if you are cold፣ ለምሳሌ she እንበልና she is too cold to go outside ማለት ነው። ውጪ ለመውጣት በርዷታል። So አሁን ይሄኛውን action አናረገውም ነው አደለ? ግን excuse ኣችንን የተናገርን ያለ። ለምንድነው የማትወጣው እሷ? Because she's too tired ወይም ደግሞ she's too cold፣ በጣም ስለ በረዳት፣ በጣም ስለ ደከማት፣ right? ይሄኛው action የማይሆንበትን reason በዚህ መግለጽ እንችላለን ማለት ነው። Is there any question here? ያልገባችሁ አለ እናንተ? የለም። ስለዚህ we have two left. Don't go anywhere. እሺ፣ ሶስተኛው ደግሞ if it wasn't for ብለን እንደዚህ፣ okay። እዚህ ጋር we will link ሁለት አረፍተ ነገሮች ነው link የምናደርገው። Okay, if it wasn't for ስንል ለዚህ ነገር ባይሆን ኖሮ ይሄኛው አይሆንም or something or ይሄኛው ይሆናል type of sentence። ለምሳሌ let's say ለቤተሰቦቼ ባይሆን ኖሮ ይሄ ደረጃ አልደርስም ነበር። So ምን እያለን ነው? ይሄኛው happen ለማድረጉ ይሄ reason ነው እያለን ነው አይደለ? ለምሳሌ አሁን እናንተ አሁን ያላችሁበት ደረጃ ላይ ያደረሳችሁ ማን ነው? እሱን ስትጠቅሱ እንደምትሉት if it wasn't for my mother, if it wasn't for my father, if it wasn't for my family, I wouldn't be here፣ እዚህ አልሆንም ነበረ ስንል እንደዛ ነው የምናወራው ማለት ነው። ለምሳሌ አሁን እኔ if it wasn't for my father, I wouldn't ብለን verb one, okay? I wouldn't be here ምን ማለት ነው አልኳቸው። If it wasn't for my father, I wouldn't be here ትርጉሙ ምንድን ነው አለን ሚኪ?
If it wasn't for my father, I wouldn't be here.
It's like I'm saying አሁን ያለሁበት ምክንያት ምንድን ነው? It's my father እያልኩኝ ነው አይደለ? ስለዚህ አባቴ ባይኖር ኖሮ ወይም ደግሞ አባቴ ያደረገውን ነገር ባያደረግ ኖሮ ምን አልሆንም ነበር፣ እኔ እዚህ አልሆንም ነበር። እዚህ as in place ኡን አይደለም፣ ያለሁበትን ደረጃ ነው እንትን የሚለው here አይደለ? ለምሳሌ አሁን let's say አሁን እኔ እንግሊዝኛ ስለምችል ነው አይደለ አሁን ማስተምራችሁ አይደለ? ስለዚህ ለእንግሊዝኛ skill ኤ ባይሆን ኖሮ እናንተን አላስተምራችሁም ነበር። ስለዚህ ያንን sentence እንዴት ነው የምሰራው? If it wasn't for my English skill ምን ይሆናል? አላስተምራችሁም ነበር። I wouldn't teach you. Good. I wouldn't teach you. Okay። ስለዚህ እንግሊዘኛ skill ባይኖረኝ ኖሮ ወይም ደግሞ ይሄ ነገር ባይሆን ምን እያለን ነው? እዚህ ጋር ያለውን ነገር reason የሚያደርገው ማን ነው? መጀመሪያ ላይ የሰራነው sentence። ለምሳሌ አሁን let's say ውጪ አሁን ዝናብ ቢሆን ኖሮ አንወጣም አይደለ? ስለዚህ like weather ኡ ጥሩ ባይሆን ኖሮ ምን አንልም፣ አንወጣም አይደለ? ስለዚህ እስኪ እሱ sentence ስራልኝ ሚኪ። ውጭ ወይም weather ኡ ጥሩ ባይሆን ኖሮ አንወጣም ነበር ወደ ውጪ። Negative ነው የምታደርገው። If it wasn't for the good weather ወይም the beautiful weather አለ። ምክንያቱም weather ብቻ ሳይሆን ጥሩ weather ነው የፈለግነው ለመውጣት አይደለ? ስለዚህ if it wasn't for the good weather, we wouldn't be out or we wouldn't go out። ስለዚህ weather ኡ ጥሩ ስለሆነ ነው የወጣነው ነው አይደለ? Like በ normal እንግሊዝኛ ምን ማለት እንችላለን? We went out because the weather was good አይደለ? ግን ይሄኛው ትንሽ level ኣችንን ከፍ ማድረግ ነው የፈለግነው አይደል? በዚህ ቪዲዮ። ስለዚህ ለዚህ ባይሆን ኖሮ ይሄ አይሆንም ነበረ አይነት sentence ነው የምንሰራው። እሺ፣ ለምሳሌ let me add one more example እና if it wasn't for his sense of humor፣ ለምሳሌ humor። እስቲ ጨርሱልኝ እናንተ። If it wasn't for his sense of humor ምን ማለት ነው? እሱ funny ባይሆን ኖሮ ነው አይደል ያልኩትኝ። ከዛ ምን ላይሆን ይችል ነበር? ለምሳሌ let's say he got married አይደለ? ምን ማለት እንችላለን? He wouldn't be married። ምን ባይኖረው ኖሮ? Sense of humor አይደለ? Sense of humor ምን ማለት ነው? Like the ability to make people laugh አይደለ? ሰውን ማሳቅ የምንችልበት way ምን ይባላል? Sense of humor ይባላል አይደለ? ስለዚህ እሱ ምን ባይኖረው ኖሮ፣ እሱ sense of humor ባይኖረው ኖሮ እንደዚህ ማድረግ አይችልም ነበረ type of sentence። ስለዚህ ጨርሱልኝ እናንተ on the comment here። ግን ህሊና እስቲ ጨርሽልኝ። If it wasn't for his sense of humor
I wouldn't have dated him.
Good. I wouldn't have dated him. ምን ማለት ነው በአማርኛ ንገሪን ይሄንን እስኪ።
Funny ባይሆን ወይ አስቂኝ አልጠብሰውም ነበር።
ባይሆን ኖሮ እሺ፣ አልጠብሰውም ደግሞ date አንወጣም ነበር፣ right? ስለዚህ እሺ፣ ለምሳሌ አሁን let's say እሱ ኮሜዲያን ነው አይደለ? ኮሜዲያን የሆነው ምን ስላለው ነው? Sense of humor አይደለ? ባይኖረው ኖሮ ኮሜዲያን አይሆንም ነበር በላል ሚኪ ደግሞ። If it wasn't for
ኮሜዲያን ባይሆን ኖሮ ነው አይደል?
No, if it wasn't for his sense of humor ኮሜዲያን አይሆንም ነበረ።
Okay, if It wasn't for his sense of humor, he wasn't wouldn't be
He wouldn't comedian አይደለ? ስለዚህ እዚህ ጋር ያለው ነገር reason ኑ ማን ነው? ይሄኛው ነው እያለን ነው የምንሰራው። Okay, ግልጽ ነው፣ right? ስለዚህ sentence ላይ የምፈልገው እናንተ አሁን ላይ ያላችሁ ደረጃ ማን ያደረሳችሁ የሚለውን ነው። Okay, if it wasn't for እከሌ ያላችሁ፣ if it wasn't for my brother, for my uncle, maybe uncle ኣችሁ ከሆነ የረዳችሁ የነበረው፣ ከዛ I wouldn't be here, I wouldn't be teacher, I wouldn't be rich, okay, I wouldn't be happy፣ ደስተኛ አልሆንም ነበር፣ ሀብታም አልሆንም ነበር ለዚህ ሰውዬ ባይሆን ኖሮ እያላችሁ ነው የምትሰሩት ማለት ነው። እሺ፣ ስለዚህ even though ሶስቱንም ብንጨርስም አንድ ቦነስ ልጨምርላችሁና አራት እናርገው phrase ኦቻችንም ማለት ነው። አራተኛው ደግሞ is as long as። As long as ካለን በኋላ እዚህ ጋርም ሁለት አረፍተ ነገር ነው የምንሰራው። Okay, as long as ማለት ምን ማለት ነው? ይሄ ነገር እስከሆነ ድረስ ይሄ ይሆናል። ለምሳሌ አሁን let's say እናንተ practice እስካረጋችሁ ድረስ ምን ትችላላችሁ? ማውራት ትችላላችሁ አይደለ? ስለዚህ ይሄ እስከሆነ ድረስ ይሄ መሆን ይችላል ብለን ስናወራ የምንጠቀመው phrase ማን ይሆናል? As long as ን እናመጣና ይሄኛው ነገር እስከሆነ ድረስ ይሄኛው action ነው። ለምሳሌ አሁን እንዳልኳችሁ ምን አልኩኝ? As long as you practice your English
Will improve.
We will፣ እዚህ ጋር future መሆን ወይ we can ወይ we will መሆን አለበት። We will improve our English። እዚህ ጋር you፣ እዚህ ጋር we ያረኩት አይደለ? You፣ እሺ፣ you will improve your English ምን ማለት ነው ሚኪ? What do we mean by this? As long as you practice your English, you will improve your English። ሁለቱንም English አደረግነው ግን
As long as you practice you will your English.
your English
እስከተለማመድክ ድረስ እንግሊዝኛ ይሻሻላል።
ይሻሻላል አይደለ? ስለዚህ ምን እያለን ነው? እዚህ ጋር ያደረግነውን ነገር እስካለ ድረስ ይሄኛው ይሆናል። ለምሳሌ አሁን let's say ፈተና ካለብን ምን እስከሆነ ድረስ እናልፋለን? እስካጠናን ድረስ አይደለ? ስለዚህ እስኪ አሁን እስካጠናሽ ድረስ ወይም እስካጠና ድረስ ታልፋለህ የሚለውን sentence ስሩልኝ። Okay, you can say በምንድን ነው የምንጀምረው? As long as አይደለ? ስለዚህ አሁንም ለሰው ነው የምንናገረው አይደለ? So ያንን ሰው ምንድን ነው ለኛ? ያ ሰው ለኛ you ነው አይደለ? እያናገርነው ከሆነ as long as ካልን በኋላ እስካጠናሽ ድረስ፣ እስካጠና ድረስ፣ እስካጠናችሁ ድረስ የሚሆን you ነው የሚሆነው subject ኣችሁ። As long as you study hard, you study hard፣ ካጠናው ምንድን ነው የማደርገው? ፈተናውን አልፋለሁ ወይም ደግሞ smart እሆናለሁ አይደለ? ስለዚህ as long as you study hard ካላችሁ በኋላ ሌላ አረፍተ ነገር ነው የምትሰሩት። ማለትም የራሱ subject፣ የራሱ verb፣ የራሱ object ያለው አይደለ? ስለዚህ as long as you study hard, you can pass the exam፣ ፈተናውን ማለፍ ትችላለህ ወይም ትችያለሽ አይደለ? ስለዚህ as long as ስንል ደግሞ ይሄን ነገር እስካረግሽ ድረስ፣ ይሄን ነገር እስካረጋችሁ ድረስ ይሄኛው ነገር ይሆናል እያለን ነው ማለት ነው። Is it clear? አራቱም ገብቷችኋል?
Yeah.
Is there any question here? ግልጽ ነው አይደለ? ስለዚህ I hope እናንተን በደንብ ገብቷችኋል። ያልገባችሁ ካለ make sure to put that in the comment. Any question clear out አደርግላችኋለሁ comment ላይ። And if you want to learn online classes በ description ላይ ባለው ስልካችን መደወል ትችላላችሁ። Have a good day.